ለዚህ ጥያቄ መልሱ yes ነው። The right one really exists። ለምን እንደሆነ ታውቃለህ? አሁን ለምሳሌ ከብዙ ሰው ፍቅር ያዘኝ፣ ፍቅር ያዘኝ፣ ፍቅር ያዘኝ ሁሉም ሰው ይላል ማለት ነው። ግን they're not in love. Being in love እና just love የተለያየ ናቸው። ለምን? Being in love አላ በጣም effort ይጠይቃል። ከዛ ደግሞ ከዛ ጋር ስትሆን፣ ከዛ ሰው ጋር ስትሆን ደግሞ ትክክለኛው ነገር ነው የሚታይ፣ future ይታይሃል። በተለይ this generation love አብዛኛው fake love ነው። The one ን አያውቁትም። ለምን? The one እንኳን ራሱ ቢመጣ እንዴት ነው ይሄ communicate ባለማድረግ ምናምን break ያደርጉታል። ግን ዞሮ ዞሮ if the one really exists ተመልሶ የመምጣት chance አለው። እና the one ብለን የምንወስደው አሁን አብዛኛው ጊዜ እዚህ ሀገር ላይ የምታገባውን ሰው ነው። Having kids with them ምናምን the one ነው።
There's no such thing as the right one because change is inevitable. And as long as you both have a growth mindset, I think you're set because everyone changes their opinion, their thoughts every second, every minute. So that's it.
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያው ስለ ጋብቻ ስናወራ በመጀመሪያ ጋብቻ ምንድን ነው የሚለውን ነገር ማወቅ አለብን። እንዲሁም ማን ነው የጀመረው፣ ጋብቻ ስለመመስረት ምን ማድረግ አለብን የሚለውን ነገር ማወቅ አለብን። እና በመጽሐፍ ቅዱስ እይታ ስናየው እንዲሁም በተለያዩ መጽሐፍት ጋብቻ በመጽሐፍ ቅዱስ ላይ በጣም በትልቅ ሰፍሮ ከሚገኝ ነገር አንዱ ነው። እንዲሁም በተለያዩ መዛግብትና ዜናው ላይ ስለ ጋብቻ ብዙ ነገር ይናገራል። ከፈለጋችሁም በመጽሐፍ ቅዱስ ላይ ስለ ጋብቻ የሚያወሩ ጥቅሶችን ከፈለጋችሁ ኦሪት ዘፍጥረት ከምዕራፍ 1 እስከ 28 ማግኘት ትችላላችሁ። ዘፍጥረት 2:10፣ ዘፍጥረት 20:12 ላይ፣ ዘጸአት 2:1 ላይ፣ ዘዳግም 7:3 ላይ፣ መዝሙረ ዳዊት ምዕራፍ 45 ከ9 እስከ 10 ላይ፣ እንዲሁም መጽሐፈ ምሳሌ ከምዕራፍ 2 እስከ 17፣ እንዲሁም የሉቃስ ወንጌል 1:1 ላይ፣ ዮሐንስ ወንጌልም ምዕራፍ 1 ቁጥር 2 ላይ፣ እንዲሁም የቆሮንቶስ መልእክት ላይ ከምዕራፍ 7 እስከ 2 ማግኘት ትችላላችሁ ማለት ነው። ስለዚህ ጋብቻ ምንድን ነው ሲባል እንደምናውቀው የኢትዮጵያ ኦርቶዶክስ ቤተክርስቲያን ከሰባቱ ሚስጥራተ ቤተክርስቲያን በሚስጥረ ተክሊል ውስጥ ላይ ወይም በሚስጥረ ተክሊል ላይ ጋብቻ የሚባለው ነገር ይመደባል። እንደምናውቀው በኢትዮጵያ ኦርቶዶክስ ተዋሕዶ አስተምህሮ ሰባት ምስጢራት አሉ። ከሰባት ምስጢራት አንዱ ምስጢረ ተክሊል ነው። ያ ምስጢረ ተክሊል ደግሞ የሚናገረው ስለ ጋብቻ ነው ማለት ነው። ስለዚህ ጋብቻ ምንድን ነው ቢባል በመጽሐፍ ቅዱስ አስተምህሮ ስናየው ጋብቻ ማለት አንድ ወንድ ከአንድ ሴት ጋር በፍቅር ተሳስሮ በሁለትነት አንድነት የሚኖር ሚስጥር ነው ማለት ነው። ያው ሲባል እንደምትሰሙት ባልና ሚስት ከተጋቡ በኋላ አንድ ይሆናሉ የሚባለው እሱ ነው። በሁለትነት አንድ የሚሆን ሚስጥር ምንድን ነው? ይሄ ጋብቻ የምንለው ነው ማለት ከተጋቡ በኋላ አንድ ይሆናሉ። በስጋም በሀሳብ በህሊና ሁሉ አንድ ይሆናሉ ማለት ነው። ስለዚህ ጋብቻ ራሱ ማለት ስናየው ጋብቻ ቃሉ ራሱ ወንድ ከሚስቱ ጋር ብቻ ወይም ሴት ከባሏ ጋር ብቻ ማለት ነው። ጋብቻ ሲባል ማለት ነው። ከቃሉ ወደው ተዋደው ተፋቅረው በጋብቻ የተዋሃዱን ማንም አይዳኛቸውም፣ ማንም አይፈርዳቸውም፣ ማንም የማይለያቸው ነው። ምክንያቱም በእግዚአብሔር ቃል ኪዳን ስለተሳሰሩ። እንዲሁም ምን ይላል ጥቅሱ? እግዚአብሔር ያጣመረውን ማን ይለየዋል ይባላል። ስለዚህ በእግዚአብሔር ቃል ኪዳን ስለተሳሰሩ ማንም የሚፈርዳቸው ማንም የሚለያቸው የለም ማለት ነው። ወደ ሁለተኛው point ስንመጣ ደግሞ ጋብቻ ለመመስረት ምን ማድረግ አለብን የሚለውን ነገር ለማወቅ አንደኛና አንደኛ የመጀመሪያው ስለ ጋብቻ ምንነት በደንብ ጠልቀን ማወቅ አለብን። ምክንያቱም ስለ ጋብቻ ምንነት ሳንረዳ ዝም ብለን ወደ ጋብቻ መግባት ወይም ወደ ትዳር መግባት የለብንም ማለት ነው። ስለዚህ ስለ ጋብቻ ምንነት በደንብ ጠልቀን ማወቅ አለብን። እንዲሁም በብዛት እኔ ለወጣቱ የምመክረው ስለ ጋብቻ ምንነት በደንብ እንዲያውቅ የተለያዩ መጽሐፍትን፣ ዋቢ መጽሐፍትን ማንበብ አለበት። ለምሳሌ የመጀመሪያና የመጀመሪያው መጽሐፍ ቅዱስ ነው። እንዲሁም ወጣትነትና እውነተኛ ፍቅር የሚል አለ መጽሐፍ በሳሙኤል የተጻፈው 2007 ዓመተ ምህረት። ጋብቻ ማን ሊፈጽም ተገደደ የሚለው ደግሞ በዲያቆን በሪሁን የተጻፈ አለ። እንዲሁም ጋብቻ ቢል በቀሲስ አሸናፊ የተጻፈ መጽሐፍት አሉ። እነዚህን ቢያነብ ጥሩ ነው።
ሁለተኛ ደግሞ ንጽህና ያስፈልጋል። ስለዚህ በሚስጥረ ተክሊል ውስጥ ሁለቱም ባልና ሚስቱ ከሩካቤ ስጋ ከዚህ በፊት ያላረጉ ከሩካቤ ስጋ ነፃ የሆኑ መሆን አለባቸው። ያ ማለት ድንግልና የምንለው ነው ማለት ነው። የስጋዊ ድንግልና ያስፈልጋል ማለት ነው። ሁለተኛ ደግሞ መተዋወቅ። ስለዚህ ለጋብቻ መመስረት በደንብ መተዋወቅ መጠናናት ያስፈልገናል ማለት ነው። ሶስተኛው ደግሞ በፍቅር መዋደድ አለብን። ያ ማለት በመጽሐፍ ቅዱስ ላይ ሶስት ትልቅ ነገሮች አሉ። ፍቅር፣ ተስፋና እምነት ነው። ፍቅር ዘላለማዊ ነው። ያው ክርስቶስ ይህንን ሁላ ዋጋ የከፈለው ለፍቅር ሲል ነው። ስለዚህ በባልና በሚስቱ ራሱ ትዳራቸው እንዲጸና የግድ በደንብ ፍቅር መኖር አለበት። እንዲሁም በመጨረሻ ጽኑነት ወይም ትዕግስት የምንለውን ነገር በመካከላቸው ላይ ሊኖር ይገባል። ምክንያቱም ያንን ትዳር ለማፍረስ ብዙ ችግሮች ሊገጥማቸው ይችላል። እንዲሁም በሰይጣን ስራ አማካኝነት ለማፋታት የሚሞከር ችግር ይኖራል። ያን ተቻችለው በትዕግስት መቆየት አለባቸው ማለት ነው። ስለዚህ እነዚህን አራቱን ነገሮች ማወቅ አለበት ማለት ነው። ማነውስ ጀማሪው የሚባለው? ራሱ እግዚአብሔር። የጋብቻ ጀማሪ ራሱ እግዚአብሔር ነው። ያ ማለት ከአዳም ይጀምራል ማለት ነው። ያው አዳም ብቸኛ ነበር፣ ሔዋን ተፈጠረችለት። ያው እንደ ሚስት ሆነች፣ እንደ ተራዳይነት ሆነ። ከዛ እየተዋለዱ እየተዋለዱ ወደ እነ አብርሃም ወደ እነ ኖህ እየተጋቡ እንደነ ለምሳሌ ጋብቻ ሲባል እንደነ አብርሃምና ሳራ ይባላል። እና ጀማሪው አዳም ነው። ያው ራሱ ክርስቶስ ነው። ከአዳም ነው የሚጀምረው ማለት ነው።
ሰላም ሰላም ክቡራን አድማጮቻችን፣ ዛሬም ተመልሰን መጥተናል። እንግዲህ ዛሬ thumbnail ኡ ላይ ወይም title ኡ ላይ አይታችሁት እንደገባችሁት የምናወራው ስለ ጋብቻ ነው። ስለ ጋብቻ ስናነሳ ሙሉን ጠቅልለን ጋብቻ ምንድን ነው፣ ጋብቻ ይሄ ነው ይሄ ነው የመሳሰሉትን ሳይሆን ከጋብቻ በፊት ብዙ ጊዜ በተለምዶ ለእኛ ይሆነናል ብለን የምናስበውን ሰው ከመረጥን በኋላ ነው የምናገባው እና ስለሱ sub topic ነው የምናነሳው። ይህንን ባስመለከተ አብራን እንግዲህ አንድ እንግዳ ይዘን መጥተናል። ኤልዛቤት ሰለሞን እንደምነሽ፣ ደህና ነሽ?
አለሁ፣ እግዚአብሔር ይመስገን ሰላም ነው።
አዎ፣ ከትዳርና ከፍቅረኞች ሳይኮሎጂ ሙያው ጋር አገናኝታ እንድታስረዳን ነው ይዘናት የመጣ ነው። የመጀመሪያውን ጥያቄ ለምን እንጋባለን? ለምን ሲጀመር ለምን እናገባለን? እስቲ ምን ይመስልሻል?
ያው እንደኔ አመለካከት ሰዎች የሚያገቡት ወይም ይሄ ሰው ለእኔ ይሆነኛል ምናምን ብለው የሚመርጡት አንደኛ life ኣቸውን አንድ ላይ ማለት በቃ share የሚያደርጉት ሰው ፈልገው ነው። ሁለት ደግሞ እንዴት ነው በመጽሐፍ ቅዱስም ብዙ ተባዙ ምድሪቱን ሙሏት የሚለው እንደ ግዴታ ይቆጥሩትና ይጋባሉ። These days ግን ጋብቻ እኔ እንደ ጋብቻ እየቆጠሩትም አይመስለኝም። የሆነ እንደ አንድ ኮንትራት ነው እያዩት ያሉት በእኔ opinion ነው የምልክ። እንደዛ ነው አሁን በዚህ ሰዓት እየታየ ያለው ጋብቻ። የሆነ እንደ ድሮ ሰው በትክክል የሆነ ለትዳራቸው ክብር የላቸውም ምናምን ምናምን እና በዚህኛው generation ትክክለኛ ጋብቻ አለ ብዬ እኔ አላስብም።
አብርሃምስ ምን ይመስላል እዚህ ጋር?
ያው አግብቼ ባላቅም እንደሚመስለኝ ሳስበው ሳስበው ጋብቻ አንዳንድ ሰው እንዳለችው በሃይማኖትም ከሆነ እንደዚህ ለመታቀብም ያደርጉታል። ካሰብከው ቀድሞ ቶሎ የሚያገቡት ከብዙ ሴቶች ጋር እንዳይዳሩ ሊሆን ይችላል። ወይም የ sexual need ኣቸውን ፍላጎታቸውን ሊያሟሉበት ይሆናል። ወይም እንዳለው ደግሞ በቃ delusional ሆነው ያላንቺ መተንፈስ መብላት ምናምን አልችልም እንደዚህ እንደዚህ ብለው አስበው ሊሆን ይችላል። ግን ካሰብከው እኔ እንደማስበው ከሆነ ግን እኔ ማግባቴ ስለማይቀር ሳገባ የሚሆነው ልጅ ለመውለድ ስለምፈልግ ነው። እና የኔን lineage የኔን ዘር ግንድ ማስኬድ ስለምፈልግ አገባለሁ። ይህ subjective ቢሆንም ያው።
ስለዚህ ያው ሁለታችሁም ያላችሁት ነገር ልክ ነው። ምንድነው ጋብቻ ዋናው ዓላማው እቅዱ ምንድነው ብለን ካየነው ዘር ማስቀጠል ነው፣ እንደ Darwinian ማለት ነው። እንደ መጽሐፍ ቅዱስ biblically ደግሞ ካየነው አዳም ብቻውን ሊሆን ስለማይገባ ነው ከግራ ጎኑ አጥንት ተወስዶ ሔዋን ተፈጥራ ያው ትዳር ምናምን እንዲመሰርቱ የተደረገው ነው። ስለዚህ ዊኪፒዲያ ምን ይላል እዚህ ላይ marriage ምንድን ነው የሚለውን ካየነው marriage የሚለው ቃሉ ራሱ የመጣው ይለናል ከ wedlock የሚለው ነው። ያው በቀላሉ እዚህ ጋር ምንም linguist መሆን አይጠበቅብንም፣ ግን ይህንን ቃል break up ስናደርገው ሁለት የሆኑ ሰዎች የተለያዩ spouse ኦች ነው የምንላቸው በእንግሊዝኛ። እነሱ አንድ ላይ ተጋብተው ዘመን ጊዜያታቸውን አንድ ላይ ሲያሳልፉ አንድ ላይ locked ሲሆኑ የሆነ interlocked የሆነ ነገር ሲኖራቸው ነው ጋብቻ legal contract ሊኖረው ይችላል፣ civil status ሊኖረው ይችላል፣ religious right ም ነው በዛው ልክ። ከዛ በተረፈ ምንድን ነው ጋብቻ የሚያገቡበት የተለያዩ ምክንያቶች አሉ። ስለዚህ አሁን ጥያቄውን ካየነው መጀመሪያ ላይ ጠየቅኩት ለምን እናገባለን ሲጀመር ለምን እናገባለን ነው። አንደኛው ምንድነው libidinal ወይም emotional፣ financial ወይም spiritual ወይም religious የሆነ purpose ሊኖረው ወይም essence ስላለው ነው። አሁን ለምሳሌ libidinal ስንል overall sexual drive ወይም desire የሚለው ነው። ይሄ ከዳርዊን የመጣው ወይም ብዙዎቻችን በተፈጥሮ የምናደርገው ነው። ያንን ሰው ወይም ያችን ልጅ ያንን ልጅ አይተን ስለወደድነው ወይም ስሜታችን ከነሱ ጋር ስለተቆራኘ ይሆናል የምናገባቸው። ያ sexual desire ያ sexual activity ስላለን ብዙ ጊዜ ለወንዶች ነው መሰለኝ ይሄ drive የሚያደርገው። ከዛ በተረፈ ምን አለ? Emotional የሆነ connection አለ። እዚህ ጋር ሴቶቹን ማስገባት እንችላለን። Financial አለ። ብዙ ጊዜ አይተህ ከሆነ ተጋብተን ከዚህ ሀገር እንውጣ ላግባውና ወይ sugar ምናምን ወይ sugar እንደዚህ ቅጥያ ያለበት ካልሆነ ደግሞ ተጋብተው ለመውጣት ይሆናል። አንዳንዴ ደግሞ spiritually ያለብንን responsibility መወጣት አለብን ብለው የሚያስቡት አለ የተለያየ religion ውስጥ። እሱም ወደ በኋላ እናየዋለን። እና marriage polygamy ም ሊሆን ይችላል፣ monogamy ም ሊሆን ይችላል። ለምን እናገባለን በሚለው ውስጥ ምንድን ነው እዚህ ውስጥ አሁን ጣል ጣል ማድረግ የምፈልገው wedlock የሚለው መጀመሪያ ላይ የተናገርኩት የሚሰራው polygamy ላይ አይደለም። Polygamy ማለት አንድ ባልና ሚስት ኖረው ሚስትየውም ከማንም ጋር ትተኛለች፣ ትንዘላዘላለች፣ እሱም እንደዛው ነው፣ ከማንም ጋር ይገናኛል። ሁለቱም አንድ ላይ ሆነው ከሌላ ጥንዶች ጋር ሊገናኙ ይችላሉ። ግን wedlock የሚለው term ኡ ራሱ marriage ራሱ ጋብቻ ብለን ስናየው ግን የሚነግረን ምንድን ነው? ሁለትና ሁለት ብቻ ነው የሚፈለገው። Monogamous የሆነ marriage ነው። Polygamy ን አይፈቅድም ማለት ነው። ስለዚህ ጋብቻ ይህን ይመስላል፣ ዋና ዓላማውም ይሄን ይመስላል ካልን Minds ኢትዮጵያን Minds የሚያደርጉ ጥያቄ ላይ እንምጣ እስቲ። የጋብቻ philosophy ምን ይመስላችኋል?
ይኸኛው ትንሽ እንትን ይላል። አሁን contradict የሚያደርገው ነገር ችግሩ ፍልስፍናውን ካየው እንዳለው basic need ኡን fulfill ለማድረግ ነው፣ ያን ነገር ለማሟላት ነው የሚሄደው። ግን አብዛኛው እኔም የመጀመሪያው institution ጋብቻ የምንለው የተመሰረተውና የመነጨው ከሃይማኖት ነው የሚለው ይሄኛው ሰው ሊከራከርም የሚችል አይመስለኝም ካሰብከው። ምክንያቱም ያው evolution ላይ ከሄድክ መጋባት የሚባል ጉዳይ ምንም benefit አያደርግም። የኔን ዘር ማብዛት ከሆነ ሀሳቤ በዛ ከሆነ አንድ 10 ሴት እንትን ብል ይሻለኛል ከአንድ ሴት ጋር ተጣብቄ አራት ልጅ ከመውለድ፣ ከ10 ሴት ጋር ሁለት ልጅ በወለድ 24 ratio መስራት ትችላለህ። እና እንደዚህ ነው የሚሆነው። ስለሆነ ይሄኛው ቢጋጭም እኔ ግን ፍልስፍናው ብዬ የማስበው አንደኛ እንዳልከው ነው፣ ያን security ይሰጠናል። ምንድን ነው እንዳልከው financial ሊሆን ይችላል። አብዛኛው ይሄኛው ደግሞ ለሴቶቹ ነው። ቀጣይ ነገር ደግሞ ያደርጋል ብዬ የማስበው ይታቀባል አብዛኛው ሰው ከእንደዚህ ነገሮች። አንዳንዴ የሚገርም ሰው የሚያገባው ራሱ እንዳልኩ ለጋብቻው ሳይሆን የሚያደርገው ምንድነው ካለው መጥፎ ባህሪያቶቹ ለመቀነስ ለመታቀብ ያደርጉታል። ካየው ካገባ በኋላ ልጅ ወለዱ፣ ማጨስ አቆመ፣ መጠጣት አቆመ፣ ጫት አቆመ፣ እንደዚህ የሚባል ጉዳዮች አሉ። ይሄ objective እንዳልኩ ሙሉ ገጽ ባይሆንም ማለት የኔና ያንተ ልዩነት ይለያል። እና ይሄ ነው ፍልስፍና ነው ብዬ የማስበው። አብዛኛው ሰው የሆነ security ነው የሚፈልገው። ሃይማኖቱን ራሱ ብትሄደው እዛ ብትገባ ለመዋለድ ነው፣ ያንተን lineage አንተ መኖርህን ያንተን ደም በዓለም ላይ አለመጥፋቱን ያረጋግጥልሃል ወይም secure ያደርጋል ማለት ነው። ይሄ ነው ዋና ሀሳቡ፣ secure መሆንህን ነው የሚያሳየው።
አዎ፣ በሚገርም ሁኔታ አብራርተዋል። እኔ ከመመለሴ በፊት ግን እንግዳችን ሀሳቧ እዚህ ላይ ምን እንደሆነ መጠየቅ እፈልጋለሁ።
ያው አብርሃም ካለው የተለያየ ሀሳብ የለኝም። በ religion ኡ ስንሄድ አንድ ሰው ማለት በቃ ዝም ልክ አሁን እንዳሉት single mom single dad እንደሚባሉት ከሆኑ እንዴት ነው ዝሙት ተብሎ ስለሚታሰብ አንዳንድ ሰዎች ጋብቻን የሚፈልጉት ቅድም እንዳላችሁት ነው። በቃ ራሳቸውን control ወይም ራሳቸውን በቃ በደንብ ለመያዝ እና sexual satisfaction እንዲኖራቸው ምናምን ነው፣ ከአንዱ ወደ አንዱ ላለመሄድ ማለት ነው። Which is ከሄዱ ያው of course ዝሙት ነው። ሌላ ምንም የምለው ነገር የለም philosophy ላይ።
አዎ፣ የጋብቻ philosophy ምንድን ነው በሚለው ብዙ ጊዜ እኔ የሚገርመኝ አንድ common term የምታገኘው ያንን ነው። ሚስትህን ሁሌ ማድረግ ትችላለህ ነው። በጣም የሚያስደንቅ ነገር ነው። እኔ እንደምለው ከሆነ ጋብቻ ለምን ይጋባሉ ካልክ እዛ ጋር contradict የሚያደርገው idea አለ። ግን ለመጣል ሀሳብ ያንን idea ውን evolutionary ላይ ካየኸው ዋናው bias ኣችን ወይም base ኣችን ምንድን ነው? Reproduce ለማድረግ። ግን marriage እዚህ ጋር እንዴት interlock ያደርጋል የሚለውን ጥያቄ ካነሳን sense ኡ ምን አለ? Sense of ምንድን ነው የምትለው የሆነ tribal sense ወይም የሆነ mutualistic የሆነ sense አለው። አሁን ለምሳሌ የዛኔ እንግዲህ በ Darwinian theory ዝንጀሮ አያቶቻችን ወይም አባቶቻችን እሱ ሲያድን እሷ ስትለቅም፣ እሱ ስጋውን ሲያበላ እሷ የሆነ ሆቡን ጓር የሆነ mutualistic የሆነ ትዳር አትለውም ግን የሆነ mutualistic የሆነ sense አለው እና ያም interlock የሚያደርጋቸው ይመስለኛል ለማለት ነው። ከዛ በተረፈ የጋብቻ philosophy ምንድን ነው? አንድና መጀመሪያ ላይ እንደተናገርኩት ሁለት ሰዎች ናቸው spouse ብለን የምንጠራቸው። እነሱ ሰዎች አንድ ላይ ከተገናኙ በኋላ የሚኖራቸው እስከ ሞት ድረስ የሚኖራቸው commitment ነው። በዛ ውስጥ ነው philosophy ውን የምናየው። Till death do us part ምናምን እያሉ ብዙ ጊዜ የምናየው ነው። ይሄ የ teenager ኦች profile ላይ ወይም quote ኣቸው ላይ ዘንድሮ ማናጣው ነገር ነው። ግን የዛ philosophy ጀርባ ምንድን ነው የሚለውን እስኪ ወደ በኋላ ላይ በደንብ አስረዳቸዋለሁ። ከዛ በተረፈ religious connection፣ ጋብቻና ሃይማኖት ምን አይነት መሰረታዊ ግንኙነት ያለው ይመስላችኋል?
ያው አንስተነዋል፣ ግን ዝም ብለን ይህን የኤርሚን ኦዲዮ ሰምቶታል የእኛ ዲያቆናችንን እና እሱ እንዳላችሁም ያው መጽሐፍ ቅዱስም እንደሚለው ሲጀምር religion እንዳልከው ነው የመሰረተው ይህን ነገር። የመጀመሪያው institution፣ የመጀመሪያው ምንድን ነው በአማርኛ ድርጅት እንበለው ወይ የተደራጀ ነገር የተፈጠረው ትንሿ ሀገር የተፈጠረችው ከ marriage ጀምሮ ነው። ግን የ religion connection ኑ ከ marriage ጋር ቅድም እሷ እንዳለችው ማለት ነው ኤሊዛ እንዳለችው ይህ ዝሙትን ምናምን ለማስቀረት ነበር። ምክንያቱም sole purpose ኡ ምንድን ነው? ልጅ ለመውለድ ነበር። ያ ነው religious connection ከጋብቻ ጋር ያለው። አንድ ሰውን ስታገባ ምንድን ነው የምታስበው አንተ? ከእሷ ጋር አንድ ሆናለሁ ልጆችን አፈራለሁ ብለህ ነው። ግን ይሄኛውን religion connection ኑ ከተሰበረ በኋላ ነው አሁን እንዳልከው የሚያስቁ ነገሮች እየመጡ ያሉት ወደ በኋላ የምናወራቸው ቅድምም እንዳነሳው የ polygamy የሚሉት ነገር ማለት ነው። Poly ያው ብዙ ማለት ነው። Gamy ምንድን ነው mono ነበር በፊት እንደ እንትን ነው መሰለኝ ቃል ኪዳን እንደማለት ነው። እና ብዙ ሰው ማግባት ምናምን የመጣው ይሄ religious የሆነውን puzzle piece ስታወጣው ከ marriage ጋር ሌላ ነገር ሆኗል። እንዳልከው polygamy ካላስረዳናችሁ የተለያዩ ሚስት አሁን ለምሳሌ እኔ አንድ አምስት ሚስት ማግባት እችላለሁ ማለት ነው። ያው ይሄ ደግሞ maybe argue ሊያደርግ ይችላል። ምክንያቱም በእስልምና ላይ ደግሞ ምንድነው ይቻላል እስከ ሰባት ሚስት ምናምን። እሱ reason ኑ ባይገባኝም comment ላይ ካላችሁ የምታደምጡ እሱንም ብጽፉ ጥሩ ነው። እና ያኛው religious equation ኑ ሲወጣ ካያውን Christianity ላይ እያወራን ስለሆነ እንደዚህ polygamy ይመጣል። ይህ ደግሞ ምን ያስከስታል? እንደ ኮሚኒስት ማለት ነው። አንዴ ጄፒ ሲናገር ምናለ ይሄ ሁሉ የሚያወራው religion ስለወጣ ብቻ ከትውልድ ከጋብቻ ላይ የሚከሰተው ነገር ነው። እኔ አንድ አምስት ስድስት ሚስት ያዝኩ እንበል፣ most likely እኔ ስድስት ሚስት ያለኝ ተፈላጊ ስለሆንኩ ነው። ተፈላጊ ከሆንኩ ደግሞ ተፈላጊ ሴቶች ናቸው እኔ ጋ ያሉት እንበል። High value ላይሆኑ ይችላሉ፣ ዝም ብለን በውበታቸው እንበል። ከሆኑ ከኔ ያነሱት ደግሞ አንድ አምስት ወንዶቹ ሌሎቹ የእነሱ spouse የሚሆኑት የእነሱ ምንድነው ሚስት የሚሆኑት የነበሩት ወንዶች ምን ይሆናሉ? እንትን ይላሉ፣ bitter ይሆናሉ፣ ምንድነው ይናደዳሉ። ከዛም በኋላ ደግሞ ይመጣል ይሄ ምንድነው rage ይመጣና ይሄ ሙሉ society የተገነባበትን institution የመፍረስ ነገር ይመጣል ማለት ነው። ስለሆነ religion ከ marriage ጋር ያለው connection ይሄ ነው። Sole purpose ኡ ልጅ ለመውለድ እና ዘርን ለማብዛት ነበር። ይህ ስለወጣ ነው አሁንም አብዛኞቹ marriage fail የሚያደርጉት ብዬ አስባለሁ። እንዳለው ቅድም contract የሆነው ገንዘብ alimony ምናምን የሚባል ነገሮች አሉ። ብዙ ጣጣ ወደፊት maybe episode ከሰራንባቸው ይገባቸዋል ብዬ አስባለሁ። እና ይሃኛው የ religion equation ከ marriage ላይ ከወጣ በኋላ fail እያደረጉ መጥተዋል ብዬ አስባለሁ።
እኔ እዚህ ጋር የምጨምረው ነገር የለም። በደንብ አድርገህ ነው ያብራራው። እዚህ ጋር ኤልሳ የምጨምሪው ነገር አለ?
ምንም የምጨምረው ነገር የለም። አብርሃም በደንብ ነው ያብራራው።
ስለዚህ ወደ ቀጣዩ ጥያቄያችን ስንገባ አሁን Gen Z ላይ ነው ያለነው። እንደምናውቀው Gen Z ጭምልቅልቁ የወጣ generation ነው እና same sex marriage ወይም homosexual ወንድ ለወንድ ሲጋባና ሴት ለሴት አንድ ላይ ሲጋቡ የምናይበት ዘመን ላይ ነው ያለነው እና በዚህ ላይ ምን ይመስላል አብርሃም?
ያው እኔ hater አይደለም፣ homophobic አይደለሁም። Episode ኣችንን ቢያወርዱብንም ያው የዛኔ የሰራነው episode ነበር።
አልችልም ስራ።
ያው እኔ እንዳልኩ ነው፣ religion ከወጣ በኋላ ከዚህ marriage ላይ ትርጉሙ ጠፋ። ምክንያቱም ወንድና ወንድ ተጋብተህ ምን ታመጣለህ? ወፍ ወፍ የለም። ሴትና ሴትም ተጋብተው የለም ምንም ነገር። እና ይሄኛው ነገር ከሆነ በኋላ ነው society fail እያደረገ። እንደምታውቀው እኛ ሁሌ ሰሞኑን እንደውም እንትን አለባችሁ bombard አደረግናቸው አድማጮቻችንን በ left wing agenda። እና ይህ ነው ወንድና ወንድ። አሁን እኔ እና ዳዊት ተጋባን ምንም እኮ የሚመጣው ነገር የለም፣ ትውልድም አናፈራም፣ character ኦቹም ጤነኛ አይሆኑም። ግን adopt እናደርጋለን ምናምን ጥሩ ነው ምናምን ይላሉ። እሺ adopt ራሱ ባረግ፣ አሁን ለምሳሌ እኔና እንዳልኳችሁ ዳዊት ተጋብተን አንድ ሴት ልጅ adopt ብናደርግ ምንድን ነው ስለ ሴትነት የምናስተምራት? እኛ ሴት ነን። Period ዋ ሲመጣ ምን ሊውጠን ነው? ምንም አናውቅም። እኛም ገባ ልጅ አረገዘች እንበልና እዛ ምንም አናውቅም እኛ support የምናደርግ
ነስር ነው እባክሽ፣ ዝም ብለሽ ሶፍት ወትፊበት ትላለህ።
ይሄ ነው እኮ የምልህ ገባ የማይሰራ ምንድን ነው system ነው። አንድ ልጅ ያለ እናቱና ያለ አባቱ ማደግ አይችልም። ወንድ ወንድ የሚያደርገው የአባቱን character ሲላበስ ነው። ሴት ሴት የሚያደርጋት ደግሞ የእናቷን character ስትላበስ ነው እንጂ እንዴት በምንድን ነው social በሆኑ ነገሮች ላይ፣ ማህበራዊ በሆኑ ነገሮች ላይ act እንደሚያደርግ ያ ልጅ አያውቅም። ገባ አሁን እንደውም እንስሳም ነን እያሉ ነው። እኔ እኮ same sex ም አልፎ ገባ አሁን እንደሳ ሲሆን ደግሞ ምንድን ነው የሚሆኑት ልጆቹ? የዛኔ አይምሯቸው ላይ scarred ነው የሚሆኑት። አይተህ ከሆነ trans ሰዎች የሆነን ፈላ adopt አድርጎ ወንድ ነው እኮ፣ ምን አይነት ድንጋይ እንደሆነ አላውቅም። ጡቱን ህፃኑ እንትን ይለዋል ታውቃለህ? አይተዋል ቤን ሽፒሮ ላይ። እና ይሄ ስማ የሆነ
ለስ ታደርገዋለህ።
አንተ ይጨንቃል እኮ ማለት ካየው Family Guy ላይ ማላይ ስቲዊን
አይተዋል።
ይሄን እኮ ነው የምልህ እንዴት እንደደነገጠ እሱን ነው በቃ ህፃኑ ምንድን ነው አሁን የሚከሰተው ገባ ምንድን ነው የሚያሳየው ይሄ ነገር marriage በቃ fail እያደረገ እንደሆነ። አንደኛም ያው የእነሱ አጀንዳ ይሰራላቸዋል፣ ልጅ መውለድ አንችልም። ቀጣይ ነገር ደግሞ የሚወለዱ ልጆች እንዳልከው የሆነ የአእምሮ በሽተኛ ይሆናሉ። ከዛም antidepressant ሲነፉ pharma በእነሱ በአንድ ሰው ብቻ በሚሊዮኖች ያስገባል ማለት ነው፣ pharmaceutical ኦች ማለት ነው። እና ይሄ ነው ችግሩ ብዬ የማስበው። Same sex ችግር የለብኝም እኔ እንደፈለገ ይሁኑ፣ ግን የሆነ አይረባም፣ pointless ነው፣ ጥቅም የለውም። እኔ አሁን አንድ ነገር ስለወደድኩት ራቁቴን መንገድ ላይ መሮጥ ስለፈለግኩ አልሮጥም አይደለ? ያኛውን እንደዛ ብዬ ነው የማስበው። እነሱም በ desire ኣቸው በፍላጎታቸው ሄዷል፣ ግን ጥቅሙ አይታየኝም። ያ ነው የኔ አስተሳሰብ። Hateful አይደለሁም፣ ግን ያው logical።
እኔም ብዙ ካንተ የሚለይ ሀሳብ የለኝም፣ ግን ከማውራቴ በፊት እስቲ እንግዳችን ምን እንደምትል እዚህ ላይ ሀሳቧን እናዳምጥ።
ያው ማለት የጋብቻ ጥቅም ዘሬን አሁን የራሴን ዘር መተካት ከሆነ ከተመሳሳይ ጾታ ካላት ማለት ከኔ ተመሳሳይ ጾታ ጋር ካለው ነገር ጋር ማለት ምንም አልፈጥርም፣ ምንም አዲስ ነገር አይመጣም። ያው ለ sexual satisfaction ብለው አስበው ካልሆነ በስተቀር adopt ም ካደረግኩ አብርሃም እንዳለው ነው። የወንድ ልጅ ከሆነ adopt ያደረኩት ያው የወንድ character ይዞ እንዲያድግ ወንድ ያስፈልጋል ማለት which is የኔ ባል ያስፈልጋል ማለት ነው። ሴትም ከሆነ እንደዛው ማለት ለእኔ ይቅርታ አድርጉልኛ ምንም ጥቅም የለውም።
እዚህ ጋር እንግዲህ
እኛ gay አይደለንም ይቅርታ አድርጉልን ምናምን እኛን አይደለም offend
እኔም እሱን clear up ላደርግ ነበር። እዚህ ጋር እንግዲህ እንደምትሰሙት gay አይደለም። ያው ሁለታችሁም ያነሳችሁት ሀሳብ ምንድን ነው overall አሪፍ ነው። እኔ አልደግፍም same sex marriage። ለምንድን ነው ካየነው ራሱ biblically ከሄድን ራሱ Genesis ላይ ምንድን ነው የሚለው? Spouse ስትፈልግ opposite sex ፈልግ ነው የሚለው እና the same sex እኔ እንጃ አይሆንም። እርስ በርስ ታከ ሳትፈጥር ይሆናል እንጂ ሌላ ምንም አይነት ነገር አዲስ point of view አናመጣም።
ሰውዬ
ካሰብን
Hate speech ነው።
ያው demonetize ቢሆን ነው ይሄ እንትን። ስለዚህ ያው share አድርጉት፣ like አድርጉት። ካሰብከው same sex marriage እዚህ ጋር በትክክል ካየነው ሁለት አይነት point of view አለ። አሁን የሰው ልጅን ስናይ biblically ልንመጣ እንችላለን፣ ይሄ Abrahamic religion ኦች ላይ። እንደዛ ካልሆነ ደግሞ Darwinian point of view አለ። Same sex marriage ደግሞ ሁለቱንም point of view ነው ምንድን ነው የምትለው የሚሰብረው። ለምን biblically ም ከመጣህ Darwinian point of view ም ከመጣህ ሁለቱም ላይ inapplicable ነው። አንደኛ biblically እንደዚህ አይነት ነገር አጸያፊ ነው።
ስንጀምር ራሱ ማለት ነው። የማይፈቀድ ነገር ነው። ከሴትም ጋር እንደምትተኛ ከወንድ ጋር አተኛ ምናምን የሚልበት part አለ። እኔ እንጃ ረስቼው ነው። እና Darwinian ላይም ደግሞ ከመጣ ምንድን ነው የሚለው ዳርዊን? Evolution ኣችን የኛ progress የመጣው reproduce ለማድረግ ነው። ብቻ ወንድ እንደዚህ ነው instinct ምናምን። አንድ ላይ ከሆንክ ደግሞ ሁለታችሁም እንዳነሳችሁት point of view reproduction አይኖርም። ይሄ አጉል ፌሚኒስቶች የሆነ ሰዓት ያመጡት እንትን ነበር፣ stem cell stem cell stem cell የሚሉት ነገር ነበረ። የባለፈው episode ላይ debunk አድርገነዋል፣ ሄዳችሁ መስማት ትችላላችሁ። ግን በሁለቱም point of view same sex marriage fail ያደርጋል። አሁን ለምሳሌ biblically fail አድርጎ እኮ Darwinian እንትን ላይ የሚሰራ ቢሆን at least የሆነ accept ልናደርጋቸው እንችላል። ምንም ያህል malfunction የሚያደርግ ልጅ ቢወልዱ cyborg ሊሆን ይችላል በሚለው ተስፋ ማለት ነው። ግን ሁለቱም ላይ ስለማይሰራ ሶስታችንም same sex marriage ላይ አንስማማም ማለት ነው። ስለዚህ እዚህ ላይ ቀጣዩ ጥያቄ የሚሆነው ምንድን ነው? Young ምንድን ነው የምትለው? Young age marriage ነው የሆነ አንድ በለጋ እድሜ ጋብቻ፣ አማርኛው መጣልኝ። በለጋ እድሜ ጋብቻ ላይ ሀሳብ ምንድን ነው አበሽ?
ያው አሁን ይሄኛውም እንትን ነው ትንሽ ክርክር ያስነሳል። ግን ካየኸው religiously ጥቅሙ ይበልጣል። እስቲ እናስበው። አሁን ለምሳሌ ባለፈውም episode ሰርተንበታል፣ argue ም እያደረግን ነበር። አንድ ሰውን እንዳለው ከ sexual need ኦቹ እንትን ይለዋል፣ ምንድን ነው ያኛውን ምንድን ነው ጉድጓድ ያሟለዋል እንበለው ይደፍነዋል። ያኛው ነገር ይጠቅመዋል። ካየው በፊትም ነው፣ አሁን ቀይሮት ካልሆነ French በ14 ዓመታቸው ነበረ ማግባት የሚችሉት ምናምን። አንደኛ ጥቅሙ እንዳልኩ ይሄኛው ሲሆን፣ ሁለተኛው ደግሞ ብዙ ልጅ እንዲወለድ ያደርጋል። አንድ ሀገር ጥንካሬው እንደ ህዝቡ ብዛት ነው ብዬ አስባለሁ። ይሄ maybe የግል አስተሳሰብ ቢሆንም እስልምና thrive ያደረገው በዚህ ይመስለኛል። ካሰብከው እኔ ሰባት ሚስት ኖሮኝ ከሶስት ከወለድኩ አንድ ልጅ አስበው እኛ ራሱ
በፈንጅ እጅ የለበትም።
አይደለም፣ ይኸው እኛ እንደሱ እያለን አይደለም። አንተ stereotypical የሆነ ነገር እያልክ እዚህ
አናውቅም፣ ማን እንደሆነ አናውቅም። የሆነ ሰው ነው ያለው። እኔም አይደለሁም እንግዳችንም አይደለችም። ማን እንደሆነ አናውቅም። ዝም ብሎ በስመ አብ አንተ አጋንንት ነው።
አዎ፣ የሆነ ሰው ነው ያለው እና ይኸኛው እንዳልኩ ነው። አሁን ቤልጂየም ካየክ ሀገሩ ላይ ምንም አይከሰትም ሙስሊሞቹ ካልወሰኑ ማለት ነው። ይኸኛው የሚሆነው ብዙ ልጅ ስለፈለፈሉ ነው። ከባድ majority ው እነሱ ናቸው። በዓለም ላይም አሁን ሁለተኛ ናቸው ምናምን ተጠግተዋል መሰለኝ አንደኛ ሊሆኑ ነው። እና ይሄኛው ጠቅሟቸዋል። እኔ ደግሞ እኔ ብሆን ኖሮ እኔ ቢሆን ደስ የሚለኝ እንደዚህ ደስ ይለኛል። አርጅቼ ማግባት አልፈልግም። ገባ ልጅህንም understand አብዛኛው ወላጅ ኢትዮጵያ ውስጥ ከልጁ ጋር የማይግባባው ይሄ ነው። አባትየው 50 ዓመት ነው፣ ልጁ አስራ ምናምን ዓመት ሆኖ የሆነ ነገር ሲያስረዳው ግትር ብሎ ድርቅ ይላል። ከዛም ልጁም እንደዛ ይሆናል ለሚመጣው ልጅ ማለት ነው። እና ይሄ ነው ችግሩ። የእድሜ ቅርርብ ስለሌለ አትግባባም። አሁን ለምሳሌ አንተ ከአንተ ታላቅ ወንድም ብዙ ዓመት እድሜ ሰፋ ያለ ከሆነ ከእሱ ጋር ይበልጥ አትግባባም፣ ከአንተ አነስ ያለው ካለ ማለት ነው። እና እችኛዋንም ነገር ይጠቅማል ብዬ አስባለሁ። ቀጣይ ነገር ደግሞ ትቆጠባለህ። ሌላ ደግሞ አንድ ላይ ታድጋለህ። አስበው አሁን ለምሳሌ እኔ አሁን እንደተመረቅኩ ወይ 12 እንደወጣው ካገባው ልጅ ባንወልድ እንኳን ዝም ብለን እኛ ብንማር አንድ ላይ አንድ ላይ ብንሰራ ምናምን ምን አይነት ነገር ነው የምትመሰርተው? ለልጆችስ ምን ታስቀምጣለህ? አሰብከዋ ምንድነው ሁለት አይምሮች ይበልጣሉ ከአንድ ብዬ ነው የማስበው። እኔ እድሉ ቢኖረኝና ደህና ሴት ባገኝ ማትነጫነጭ እና cook ምናምን ማድረግ የምችል ብትሆን አሁንም አገባለሁ ቶሎ ብዬ።
አሁን notice ያደረኩት ነገር ምን እንደሆነ ታውቃለህ? አንዳንድ የሚያደምጡን ፌሚኒስቶች አሁን በጣም ይናደዳሉ። ለምን ሴት እንግዳ ይዘን መተን oppress እያደረግናት የሚመስለው እኔ እናንተ ብቻ ነን በላይዋ ላይ የምናወራው፣ እሷ የምታወራው ነገር ጥቂት ነው። እና አሁን እስቲ መድረኩን በሰፊው እሰጥሻለሁ። ትስማሚያለሽ ወይ እዚህ ሀሳብ ላይ?
Early young age ላይ ማግባት አለባቸው ብዬ
አዎ።
እኔ አልስማማም። Young age ላይ ማለት young in a sense 20ዎቹ ላይ እሺ፣ ግን ማለት እንዴት ነው young አሁን 18 19 ላይ እንዴት ነው marriage responsibility ይፈልጋል ብዬ ነው አስበው። እኔ ማለት ትልቅ responsibility ያስፈልገዋል። ምክንያቱም ልጆች ይመጣሉ፣ ቤት አለ፣ በጣም ብዙ ነገር አለ ማለት ነው።
ለምሳሌ
በስሩም ተከትሎት የሚመጣ በጣም ብዙ ነገር አለ እና እንዴት ነው እኔ በጣም ኃላፊነት ሳይሰማኝ ልጅ ከወለድኩ ወይም ባሌም እንደዛ ሆኖ ልጅ ከወለድ ማለት ምን አይነት generation ልናፈራ እንችላለን? ለእኔ age matters ሲሆን እንዴት ነው 25፣ 26 ላይ ሴት ልጅ ማግባት አለበት ተብሎ ይታሰባል። ምክንያቱም አንደኛ እድሜዋ ሄዳል ለልጅ ምናምን፣ ከልጆች ጋር መሯሯጥ አትችልም ምናምን የሚባሉ ነገሮች አሉ። Still እንደዛም ሆኖ ግን ቶሎ መጋባት አለባቸው ብዬ እኔ አላምንም በግሌ ማለት ነው።
ያ ሁለታችሁም ያነሳችሁት ሀሳብ ላይ የምስማማባቸው ቦታዎች አሉ። አብርሃም እንዳልከው በጣም እስማማለሁ። Population power ነው። በሱ ነገር በጣም በጣም እስማማበት ነገር ነው። እዚህ ጋር ግን at a young age የሆነ በለጋ እድሜ ለሚለው ነገር እኔ የምለው ምንድን ነው፣ ጊዜው ይወስን ነበር። አሁን ድሮ ካየን በእኛ በጥንት ድሮ ድሮ ራሱ ከሄድን በነ አድዋ ሰዓት በነ ዮሐንስ ሰዓት ምናምን ከሄድን አንድ የ12 ዓመት ህፃን ልጅ እኮ ከዚህ የት ነው መቀሌ ድረስ ትልከው ነበር አዳር ፈረስ ይዞ እንዲመጣ ምናምን። Responsible ናቸው። አሁን ራሱ አንዳንድ ቦታዎች ገጠር ላይ ብንሄድ የምናገኛቸው የ12 ዓመት የ13 ዓመት ልጆች እንደዛ ናቸው። በጣም responsible ናቸው። ሴቶቹ ምን መስራት እንዳለባቸው ያውቃሉ። ወንዶቹም የወንድ የሆነ masculinity ን የተጸናወታቸው ናቸው እና የፈለገ ነገር ብትጥልባቸው ትከሻቸው ይችላል። Responsible ናቸው። ግን አሁን ያለንበት Gen Z ላይ የምታየው እንደሆነ ምን 26 ሞልቶትም የሚቁላላ ወንድ ነው ያለው። ስለዚህ በዚህ ሰዓት ላይ እኔ እንጃ ጋብቻ ሁለቱም ተጨመላልቀው የሆነ ያፌት እንደሚለው መጨመላለቅ ሊሆን ነው እና በሱ አልስማማም። ግን በድሮ ሰዓት ራሱ ካየ ራሱ የሆነ pre-arranged marriage ከሆነ ቀድሞ ቤተሰቦቻቸው አዘጋጅተውላቸው ከሆነ ራሱ የሚጋቡት responsible እንደሆኑ ያውቃሉ ልጆቹ። አሁን በ13 ዓመቱ እኮ አንድ ጋሻ መሬት የሚያርስ ልጅ ነው። አሁን ቅድም እንደነገርኩ አገር አቋርጦ ፈረስ ይዞ አዳር ምናምን የሚመጣ ነው። ስንት ጅብ ዘሎ ምን ተዋግቶ ምናምን ገባ። ስለዚህ አሁን ያለው ትውልድ በጣም degraded ስለሆነ at young age marriage አይሆንም። አሁን ራሱ ጭንቅላታቸው እኮ የሚበስለው የሚመስልህ እኮ በ20 ዓመታቸው ነው። እስከዛ ድረስ የሚወስኑት ውሳኔ ምንድን ነው በጣም አሳዛኝ ነው። ግን ብዙ ማውራት አልፈልግም። አሁን ወደ ዋናው ርዕስ ስንገባ እንዴት ነው አሁን ለምሳሌ ብዙ ጊዜ አይተን ከሆነ ለጋብቻ ጊዜ ያለው ራሱ ይመጣል። የሆነ የምንፈልገው ሰው አለ፣ specific የሆነ ሰው፣ ብዙ ጊዜ the right one የምንለው ነገር አለ እና እንደሱ አይነት ነገር አለ ብለህ ታስባለህ ወይ?
ይሄ የሌለ ምንድን ነው bullshit ነው ብዬ ነው የማስበው። ይሄ ያሳዝናል። ይሄኛውን ፊልም የነፋቸው ሴቶች ናቸው ብዬ ነው የማስበው። Right one አለ ምናምን ጉዳይ የሆነ አንድ ነገር fixed አይደለም በዚህ ዓለም ላይ ስለሆነ አንተ አሁን የወደድኩ ዳዊት፣ አሁን ጓደኛሞች የሆንበት ዳዊት ወደፊት አትኖርም። Life changes, so's your attitude ማለት ነው።
ፋይኖን
ያ ነገር ይቀይራል።
ልደፋኝ ነው ወደፊት አልኖርም። እ?
እኔ እንደሱ አላልኩም። አይታወቅም ግን ያው እስካሁን ያው አይ እንደሱ ስልክ አሁን ምልክ ይሄ the right one የሚሉትን አብዛኞቹ ማለት በሆነ ነገር ትሳባለህ።
እ?
አሁን ለምሳሌ በምሳሌ እንሂድ። አሁን ኤልሳ ነው አለቻ፣ እሷ በቃ አማረችኝ፣ የሆነ ነገር ደስ አለኝ፣ ድምጿ ደስ አለኝ እንበል። ከዛም ተዋወቅኳት፣ እንደዚህ አወራን። ያኛው ነገር አለ፣ ያህ ማንነቷ እኔ ደስ ያለኝ ማንነቷ፣ ያ ሁሌ ደግሞ continuous ነገር አይሆንም። ያህ ይቀየራል። ያ ሲቀየር ደግሞ የእኔም አመለካከት እሷ ላይ ያለው ይቀየራል ብዬ አስባለሁ። The right one ሳይሆን እኔ አለ ብዬ የማስበው ምንድነው የሆነ ነገር መገንባት የምችለው ምንድነው ግንኙነት አለ ብዬ ነው የማስበው። አብዛኛው traumatic experience ነው ብዬ ነው የማስበው። ይሄ አሁን ለምሳሌ እሷን እንደዚህ ወድጃት ሄጄ ከምጀነጅናትና አንድ ላይ በቃ መቀሌ ውስጥ ነበርን። ከዛም በኋላ የሆነ ጦርነት መጣ፣ ሸኔ ምናምን ተጠባጠብን። ከዛም አንድ ላይ ያመለጥን ወይ ኦሽዊትስ ውስጥ አንድ ላይ የሆነ ጊዜ አሳለፍን እንበል። ኦሽዊትስ ማለት concentration camp ነው፣ ናዚ ዕብራይስጦቹን ሲጨፈጭፍ የነበረበት እና ያው ሴት ናት ግን በዛ sense አይሰጥም። ያው ብትኖር ግን እና አንድ ላይ ያንን traumatic experience ምንድነው ያ አስከፊ ጊዜን አንድ ላይ ካሳለፍን የሚቆይ relationship አለ ብዬ ነው የማስበው። ምክንያቱም የዛኔ የምገነባው ነገር አለ። ገባ? የሆነ ነገር ስትሆን እኔ የማረገው ነገር አለ፣ የምማረው ነገር አለ። ይሄኛው የእኔ አስተሳሰብ ነው። ያም እንዲቆይ ያደርገዋል። ወይም ያኛው ደግሞ አጋጣሚ እሷን ትክክለኛዋ ሴት ያደርጋታል ማለት አይደለም። ምክንያቱም ሌላ ሴት በሷ ቦታ ቢገባ እሷ ልትሆን ትችላለች ማለት ነው። ገባ ምልክ ስለሆነ መገንባት የምችለው ነገር ነው የሚሆነው። እሱ ለእኔ ነው ምናምን ሳይሆን እሷም እኔን ታሻሽላለች፣ እኔም እሷን አሻሽላለሁ። አንድ ላይ የተሻለ ትውልድ እንፈጥራለን ብዬ ነው የማስበው። ይሃ ነው main goal የ marriage ም reality ውም ይሃ ነው።
ስለዚህ ኤልሳ እስቲ ከአብርሃም ጋር ኦሽዊትስ ካምፕ ውስጥ ያሳለፋችሁትን እስቲ በዚሁ ጋር ብታብራሪልን፣ ምንድን ነው እንድታብራሪልን እጠይቃለሁ።
እኔ the right one ምናምን የሚባለው ነገር የሆነ መጽሐፍ ላይ ፊልም ላይ ያለ ነገር ነው የሚመስለኝ። ማለት እንዴት ነው the right one? በቃ ልክ አብርሃም እንዳለው ተገናኝተን ምናምን ወይም ድምፄን ወዶት ምናምን ሊሆን ይችላል ነው። ከዛ ግን ደግሞ ሌላ እሱ የማይመቸው የኔ ሌላ behavior ሊኖረኝ ይችላል። ማለት እሱን አንድ ጣራ ስር መኖር ከጀመርን በኋላ ነው የኔ መጥፎ ባህሪ ጥሩ ባህሪ ምናምን ሊገለጽለት የሚችለው አብርሃም ማለት ነው። ስለዚህ ለእኔ there's the right one ብዬ አላስብም ማለት በምንም።
እንግዲህ የሁለታችሁንም ሀሳብ ሰምቻለሁ እና ምንድን ነው እኔ ይሄ the right one የሚባለው ነገር አሁን ከእናንተ ጋር አሁን ራሱ የምስማማበት በሱ አንደኛው ነገር ነው። የሆነ የዲዝኒ fantasy ነው የሚመስለው፣ የሆነ enchanted kingdom ውስጥ experience አግኝተው ምናምን። ብዙ ጊዜ እንደዚህ fantasize የሚያደርጉት ሴቶች ናቸው። እኔ ወንዶች the right one ምናምን ሲል እኔ አይቼ አላውቅም። አሁን አሁን አንዳንዴ ከሚያጋጥመን ወንዶች ውስጥ ያው ሴት በለው ወንድ አትበለው ከነሱ በስተቀር እንደዚህ የሚል አጋጥሞኝ አያውቅም። ግን አሁን እንደዚህ አይነት ነገሮች ምንድነው expectation ደግሞ ለ disappointment ወይም ለ delight foundation ነው። እና አሁን እዚህ ጋር ስናገባ የምናገባው ኃጢአተኛ ነው። ስለዚህ መጠበቅ ያለብን disappointment ነው። ይሄ the right one all perfect being ምናምን ይኖራል ብለን መጠበቅ የለብንም። ይሄ celebrity life እያየን እነ ኪም ካርዳሽያንን ይሄ የፈለገ reality show እያየን መተህ እዚህ fantasize ማድረግ አይሰራም። ለምን ያኛው የማይሆን ነገር ነው። እና ለእኔ የሆነ the right one የሚለው ነገር ብዙ ጊዜ አይሰራም። ስለዚህ አሁን ወደ episode ኣችን ማገባደጃ ላይ ነን እና ከሁለቱም ጾታዎች የሆነ ነገር እንጠብቃለን ስናገባ እና ከሁለቱ ጾታዎች ምን እንጠብቅ? ምን ይመስላል አብርሽ?
ያው እኔን ካገባች ካለች የእኔን ድርቀት የምትችል ሴት ካለች እዚህ ዓለም ላይ ይሄኛው ነው message ላንቺ ምንድን ነው time capsule ይሁን። ስንት ነው አሁን ዛሬ ቀኑ? ያው 7 August እና የምለው አንደኛ ምግብ መቻል አለባት ብዬ አስባለሁ። እኔ expect የማደርገው ከሚስቴ ነው። የ subjective ጥያቄ ነው። ፌሚኒስቶቹ ከፈለጋቸው እበዱን ያገባኝ። Clean ማድረግ መቻል አለባት። Disciplined መሆን አለባት። ያ ማለት በስሜቷ ማትመራ መሆን አለባት። ቀጣይ ነገር ትንሽ ጭንቅላት ያስፈልጋታል። ገባ? ከኔ ጋር argue ማድረግ አለባት። እኔ የተሳሳተ መንገድ ብሄድ እንዳልኩ ባለፈው ማለት ነው አንድ ላይ ምንድነው እኔንም እየነዳችኝ ገደል ውስጥ እንዳንገባ ልጆቼንም ይዤ እንዳልገባ የሆነ አንዳንዴ ነቃ የምታደርገኝ መሆን አለባት ብዬ አስባለሁ። ቀጣይ ደግሞ maybe social skill ኦቿ ጥሩ ቢሆን ደስ ይለኛል። ምክንያቱም እኔ እንደምታውቀው ነው ከሰው ጋር መግባባት ትንሽ ችግር ስለሆነ ሰው ማስቀየም፣ እሷ ሄዳ ጎረቤቶቹን ታዋራለች። እንደዚህ እንደዚህ ጉዳዮች minimum ቢሆኑም ግን one main ብዬ የሚያስፈልገው ማንም ሰው ቢያደምጠው ይህንን ወንድም ሴትም value system ኣችሁ መመሳሰል አለበት ብዬ አስባለሁ። ስለሆነ value system ስል ዋጋ የምትሰጡት ነገር የእናንተና የእሷ ካልተመሳሰለ በቃ ተስፋ ቁረጡ። የፈለክ ብትወዳት የፈለክ አንተ ሀብታም ብትሆን እሷን ብታምር ጉዳይ አይሰራም። ምክንያቱም የሆነ at some point ይሄ ምንድን ነው life already situation ላይ ስትመጣ ትጣላለህ። ገባ? አሁን እሱ ገንዘቡን የሚወድ ከሆነ እና እሷ ደግሞ ሰውን የምታስበልጥ ከሆነ ኢንጂነር እና ነርስ ቢሆኑ ይጋጫሉ ትንሽ፣ ገባ? ይሄኛው ትንሹን example ስንሄድ ነው። አንተ እግዚአብሔርን value የምታደርግ ከሆነ ከገንዘብ በላይ እሷ ደግሞ ጠንቋይ ቤት ሄዳ የምትቀልም ከሆነ ያው ገባ ምልህ ይሄ እንደዚህ ነገሮች አይሄዱም፣ አይገጥሙም። ስለሆነ value system ኣቸውን አንድ ላይ ካካሄዱት እሷም ዋጋ የምትሰጠው ነገር እሱም ዋጋ ከሰጠው አንድ አይነት vision ካላቸው ተያይዘው ማድረግ የሚፈልጉ ከሆነ day by day መሻሻል የሚፈልጉ ከሆነ የምትፈልጊ ከሆነ ማለት ብትደውይልኝ ደስ ይለኛል።
ስልክ ቁጥርህን description ላይ እናስቀምጣለን። ማግኘት የምትፈልጉ ስልኩን እናስቀምጣለን። ስለዚህ ያው እንግዳችንን ሳንጠይቅ ይሄን ጥያቄ ማለፍ አልወድም እና ኤልሳስ ምን ይመስልሻል በዚህ ጉዳይ?
እኔ ማለት አሁን እኔ ባገባ ወይም እኔ ምረጪ ብትለኝ አንደኛ የምፈልገው አይነት ወንድ ማለት ነው አብርሃም እንዳለው ትንሽ ጭንቅላት ያለው ነው ያለው፣ ጭንቅላት ያለው በደንብ ጭንቅላት ያለው የምፈልገው ነው። ያን ሁለት የሚያነብ በቃ ከአብርሃም ያላት ሴት ሆኗት ግን በወንድ cooking ኡን cleaning ኡን እንኳን it's okay፣ ግን ብቻ በቃ እኔ የተሳሳተ መንገድ እየሄድኩ ከሆነ እኔ የሚመልሰኝ በቃ እንዴት ነው አላ አንድ ላይ cooperate አድርገህ መስራት የምትችለው አንድ ላይ Cooperate አድርገህ ማደግ የምትችል አይነት ሰው ነው የምፈልገው። ምክንያቱም next generation ነዋ ይዘን የምንመጣው። ስለዚህ generation ውስጥ አሪፍ መሆን አለበት ብዬ ነው የማስበው። አዎ በቃ ሌላ እኔ ምንም የምፈልገው አይነት እንትን የለም።
እንግዲህ አብርሽ ከመድረኩ ጀርባ በሁለታችሁ መሀል ምን እንደተፈጠረ በኋላ በደንብ ማዳመጥ እፈልጋለሁ። እሷ እንዳለችው እሱ እንዳለው ሆኗል እና ጨዋታው በጣም እዚህ ጋር
አይ መጀመሪያ እኔን ጠይቀህ ነው፣ እንግዳ ነበር።
ጠርጥር ከገንፎ ውስጥ ስንጥር ይላል የሀገሬ ሰው። እቺ ነገር አድማጮቻችን እኔም አልተመቸኝ።
እኔ አይገባኝም።
እንዴ እኔማ አያገባኝም።
ስለዚህ ያው እኔን ከጠየቃችሁኝ ያው ጊዜም ብዙም የለንም፣ summarize ለማድረግ ያህል ሚስት ስናገባ ብዙ ጊዜ አሁን የማወራው እኔ እንደ ክርስቲያን ነው እና ያው ቅዱስ ቁርአኑን አላውቀውም፣ አላነበብኩትም። ስለዚህ ምን እንደሆነ ልረዳችሁ አልችልም። ግን ሚስት ስናገባ ምሳሌ 18:22 ላይ ራሱ ስንል ሚስት ያገኘ በረከትን አገኘ ከእግዚአብሔርም ሞገስ ይቀበላል ይላል። ስለዚህ ሚስት ለባሏ ዘውድ ናት። ከዚህ በፊትም እንደምናውቀው ምሳሌ ላይ ምን ይለናል? ምሳሌ 12:4 ላይ ልባም ሴት ለባሏ ዘውድ ናት ይላልና ብዙ ጊዜ ሚስት ለባሏ ዘውድ መሆን አለባት። ምንድን ነው የምትለው? Obedient መሆን አለባት። እሱ የሚለውን መስማት መቻል አለባት። ያው የተማረች መሆን አለባት። እናንተ እንዳላችሁት ሌላ አቅጣጫ ላይ ብንሄድም ከዛ አቅጣጫ የምታወጣን ዘውድ መሆን አለባት ነው። የመጀመሪያ ወደ ምን ነው ቲሞሲ በአማርኛ ምን ነበረ? እሱ chapter ጠፋብኝ።
ጢሞቴዎስ።
የመጀመሪያ ጢሞቴዎስ 3:11 ላይ ደግሞ ካየን እንዲሁም ሴቶች ጭምቶች፣ የማያሙ፣ ልከኞች፣ በነገር ሁሉ የታመኑ ሊሆኑ ይገባቸዋል ይላል። ስለዚህ አንድ ሴት ስታገባ ቅድም እንደተናገርኩት ነው obedient መሆን አለባት፣ respectful መሆን አለባት፣ ክብሯን የጠበቀች መሆን አለባት። ይሄ አሁን እንደምናየው ዝም ብለህ OnlyFans ላይ የምትዘል፣ እዚህ እዛ የምትሯሯጥ፣ ይሄ Beauty and the Beast አይነት fantasy የሚመቻት ነገር ከሆነ ሚስት አትሆንም ማለት ነው። ያቺ ምንድን ነው public ሽንት ቤት ነው የምትሆነው። አንድ የተጠቅመበት ወጥተህ ግን ሁሌ ቤት የምትጠቀመው ሽንት ቤት ሊኖር ይገባል ማለት ነው። ሚስት ስታገባ ደግሞ ለሴት ልጅ ከወለድክ ለእሷ አስተማሪ ነው የምትሆነው፣ መምህር ነው የምትሆነው። ለሌላ ሴቶች ራሱ መምህር ነው የምትሆነው። ስለዚህ ባሏን መፍራት ይኖርባታል። ድጋሜ ደግሞ ተመልሰን ምሳሌ 31 ከ30 ላይ ስንመጣ ምን ይለናል? ውበት ሐሰት ነው፣ ደም ግብአት ከንቱ ነው፣ እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች ይላል። ስለዚህ በእግዚአብሔር የተሞላች በጣም ምንድን ነው ሃይማኖቷን አጥብቃ የምትይዝ ከአንተ በላይ ደግሞ ፈጣሪን የምትፈራ መሆን አለባት። እዚህ ጋር እንግዲህ አንዳንድ ፌሚኒስቶች ሲንጫጩ እናያለን። ከዛም በተረፈ አሁን ዘንድሮ የምናያቸው ፌሚኒስቶች የወንድን ተግባር ሊያዩ ሊወስዱ ሲፈልጉ ነው የምናየው። ይሄ ደግሞ መሆን የለበትም፣ በእግዚአብሔር ዘንድ የሚያስቆጣ ነው። ሰበካ መሰለህ ታውቃለህ። ግን ምንድን ነው overall
አዎ እኮ የኤርሚን ቦታ እየወሰደ ደስ ይላል፣ ደስ ይላል። ቀጥል።
ካገባን ይሄንን ነው። Scientifically ም ደግሞ ሞራል የሆነ level ምንድን ነው ethics ሊኖራት ይገባል የሴት። ስለዚህ ወንድ ስናገባስ ምን እንፈልግ ይላሉ ሴት እህቶቻችን። ወንዱ ምንድን ነው መሆን ያለበት? እዚህ ጋር ምንድን ነው ወደ ኤፌሶን ሰዎች ከ5:26 ላይ ስናይ ሚስኮ የተሳሳተ መልእክት ለማድረስ ፈልጌ አይደለም፣ ግን ከ26 እስከ 33 ምን ይላል? ሙሉን አይደለም የሆነች part ነው የፈለኩት። ባሎች ሆይ ክርስቶስ ደግሞ ቤተክርስቲያን እንደ ምንድነው እንደወደዳት ሚስታችሁንም ውደዱ ይላል። ግን እዚህ ጋር ምንድነው እኔ ለማለት የፈለግኩት ሚስቱን እንደሚወድ ሁሉ ቤተክርስቲያኑን የሚወድ ፈጣሪውን የሚወድ ባል ነው መፈለግ ያለባቸው እዚህ ጋር ሴቶች። በዚህ ሁሉ ደግሞ ምንድነው መፈለግ ያለባቸው? ጠንካራ የሆነ ወንድ፣ የሆነ የወንድን ደም ግብአት የያዘ ወንድ ነው መፈለግ ያለባቸው። ይሄ ቲክቶክ ላይ እንደምናየው ከንፈሩን እየመጠጠ የሚሽለጠለጥ ከሆነ እሱም መጀመሪያ ላይ እንደተናገርኩት የህዝብ ሽንት ቤት ነው፣ ገባ ብለሽ ወጣ የምትይበት ነው። Value system ኡ ምን አይነት ነው? ይሄ ወንድ ወንድ ከሆነ አሁን ለምሳሌ ማንም ወላጅ ደካማ ልጅን አይፈልግም። ማንም ሴት ደግሞ ደካማ ወንድን አትፈልግም። ማንም ልጅ ደግሞ ደካማ አባትን አይፈልግም። ማንም ሀገር ደግሞ ደካማ ወንድን አይፈልግም። በዚያው ልክ ስለሆነ እነዚህን value standard ኦች በሙሉ ያሟላ ወንድ መሆን አለበት። አለበዛ ልጅህ ራሱ ሴት ልጅህ ራሱ የምታገባው ideal ባል ሌላ ይሆንና እንደ ብሌር ሌኒ Finding My Father የሚል አይነት መጽሐፍ ልጽፍ ይሆናል። ያው የ gospel መጽሐፍ ነው፣ ግን ያው ቀልዱን በሌላ መንገድ አትውሰዱት። ከዚህ መሀል ምንድን ነው ከሁለቱም በጣም ፈጥኜ የማወራው ጊዜ ስለሌለን ነው፣ ይቅርታ አድማጮቻችን። ከዚህ መሀል ምንድን ነው መናገር የምፈልገው ለሁለቱም compromise አታርጉ በምንም ሂሳብ። የእናንተን value system value የሚያደርግ ወንድ ወይም ሴት ካልተገኘ compromise ማድረግ የለም። አሁን ለምሳሌ ኤልሳ በጣም religious ከሆነች፣ በጣም ሃይማኖቷን የምትወድ ሴት ከሆነች፣ ናት ብዬ ማስባለው ከሆነች atheist ማግባት የለባትም single ሆናለሁ በሚል ፍራቻ ማለት ነው። ይሄ compromise መደረግ የለበትም። ለምን in the long run ብዙ ጊዜ የምናያቸው divorce ኦች ይሄ ነው። Compromise አድርገው ሲገቡ ቅድሚያ divorce ኣቸውን አቅደው ነው የሚገቡት እና ለመፋታት ነው ራሱ የሚጋቡት የሚመስል። Prenup ይፈርማሉ ምናምን፣ እስከ ዛሬ ድረስ ያፈራሁት እንደዚህ እንደዚህ ምናምን እና እሱን ይመስላል። ከዛ ከሌላ ውጪ ደግሞ ለምንድን ነው የምትወዳት የምትወጁ ለሚለው ጥያቄ መልሳችሁ ምንድን ነው የሚባለው? የሆነ godly የሆነ fulfilling የሆነ የዳርዊንንም የእኛን biblical አብርሃም religion ም ሆነ ቅዱስ ቁርአንንም ያሟላ ይሁን። አሁን ለምሳሌ አንድ ሰው ለምንድን ነው አንድ ልጅ ሄደ ለምንድን ነው የምትወዳት ካልከው ስለምታስቀኝ፣ ለማውራት ቀላል ስለሆነች ማለት ራሴን ነው የምወደው ማለት እኮ ነው። ገባ? ይሄ ሁሉ እንደዛ ማለት ነውና overall summarize ለማድረግ ይህንን ይመስላል። Expectation አይኖራችሁ፣ the right one የሚባል ነገር የለም። Value system ኣችን equalize ሲደረግ ነው እዚህ ደረጃ የምንደርሰው። የዛሬውን episode አብራን ለመስራት ፈቃደኛ የሆነችውን ኤልሳቤጥ ሰለሞንም በጣም እናመሰግናለን አብረሽን ስለተገኘሽ፣ ጊዜሽን መስዋዕት አድርገሽ። የዛሬ episode ኣችን ይህን ይመስላል።